ناس تكسر
أصور فيك أنا مالك ما جيش دعم سريع.
أنا عبد الرحيم ده جاسي برضه الناس اللي جنبه.
الله أكبر الله.
ሰላም እንደምናችሁ፣ ሰላም ናችሁ? እናንተም አታውቁኝ እኔም አውቃችሁ ብያችኋለሁ። ግድ የለም፣ የጠፋሁበትና ከ social media ላይ የወጣሁበት እኔ ለገንዘብ ብዬ አልሰራም። ሁላችሁም የምታውቁት በተግባር ማየት ስላለባቸው ነው። Okay፣ አሁን ስለዚህ ጉዳይ የምናወራበት ሰዓት አይደለም፣ ሰዓቱም አይደለም። ለምን፣ እንዴት፣ ምን የሚለው ነገር አብዛኞቻችሁ አሁን ትላንትና በሀገር ላይ የተደቀነው ያው ሰምታችኋል፣ አይታችኋል። ይህንን እያየን ለምን፣ እንዴት የሚለውን ማብራሪያ አያስፈልገውም። አንዳንዴ እናንተም አታውቁኝ እኔም አውቃችሁ ነኝ። እኔ አውቃችኋለሁ፣ እናንተ አታውቁኝ። እንደ ዶሮ ጫጩት ነበር እኔ ሁላችሁንም በዜግነት ማለት ነው ለሁላችሁ ኦኦ ብዬ አንድ ነገር ሊደርስባችሁ ሲል፣ አንድ ነገር ሲፈጸም አስቀድሜ የሚጮኸው። ስትሞቱ ፊቴ ላይ ታውቃላችሁ፣ ፊቴ ላይ ያስታውቃል፣ እጠቁራለሁ። አይ ዛሬ ቶሌ ስለጠቆረ አላይም ትላላችሁ። አንዳንዶቻችሁ ሁላችሁ ምስጢሩ ይገባችኋል። ብፁዓኖች ሳያዩ ያምናሉ የሚባለው ነገር ነውና አገር ደስ ሲላት ደስ ይለኛል። አንድ ሰው ሳይሞት ሲቀር ደስ ይለኛል። ፊቴን ታውቃላችሁ። እኔ ማለት ይሄው ነኝ፣ ሌላ ሰው አይደለሁም። በቃ እኔ ማለት ይሄው ነኝ። ለማንኛውም ይህንን ብዙ የምናወራበት ሰዓት አይደለም። Okay፣ አሁን በብሔራዊነት የምንቆምበት ሰዓት ነው። ሌላ ነገር የምላችሁ ነገር የለም። በኢትዮጵያዊነት፣ በብሔራዊነት፣ በአንድነት የምንቆምበት ሰዓት ነው። አስቀድሜ ነግሬያችኋለሁ። 20 ቀን ሙሉ ነው የነገርኳችሁ፣ አልገባችሁም። ሁላችሁም ጦርነቱ ሊገባደድ መቀሌ ላይ በተለይ ነግሬያችኋለሁ። ሱዳን እየወረረች እንደሆነ ከታች በኩል ያለውን ነግሬያችኋለሁ። የሶማሌና የኬንያ የሁለቱ ልመና እንደለመኑ ከሰጣቸው ከዛ በላይ ምን እንፈልጋለን ነው። የአሜሪካው የትራምፕ አስተዳደር ስልጣኑን ሊያስረክብ 20 ምናምን ይቀረዋል። አልገባችሁም። ሱዳን ከሁሉም ጋር የተፋጀች ነች። ከሊቢያ ጋር፣ ከራሱ ከግብፅ ጋር፣ ከደቡብ ሱዳን ጋር። ብሉ ናይል የሚባል ራሱን ሀገር ካልመሰረትኩ የሚል አሁን ጦርነቱን የከፈቱብን በሱዳን ባለሀብቶችና በሁለቱ ሱዳኖች መካከል ልዩነት አለ። በ prime minister ኡና በ army ው መካከል የራሳቸውን ችግር፣ ራሳቸው ላይ የተነሳውን ቀውስ እኛ ላይ እንደ መወጣጫ እየተጠቀሙ ነው። ውድ ኢትዮጵያኖች ሆይ፣ በብሔራዊነት እንቁም፣ በኢትዮጵያዊነት እንቁም። መፍትሄ የለንም። ሰዓቱ አልረፈደም። የኢትዮጵያ ሚሊሻ ጦርነት ገጥሟል ከሱዳን ጋር። ይህንን ነው የምላችሁ። ከዚህ ውጭ ሌላ ነገር የምላችሁ ነገር የለም። ምክንያቱም እኔ ምላችሁ ነገር የለም። ምንም መናገር ስለማልፈልግ ነው። ከአቅም በላይ ሲሆን ደግሞ ምንም የምታደርገው ነገር የለም። አሁን ምንድን ነው ማድረግ ያለብን? አይዟችሁ፣ ተሳደቡ፣ ግድ የለም። እኔን ስደቡኝ። እኔ ስለማታውቁኝ ነው። አንድ ቀን ግን ሁሉ ነገር ስታውቁ፣ አንድ የሆነ ሁኔታውን ማንኛውም ነገር ስታውቁ ስለ እኔ በደንብ ትረዳላችሁ። ያን ሰዓት ቶሌ ትክክል አልነበርንም አንተ ላይ ጥርጣሬው ምኑ ሁሉ ነገር ትላላችሁ። አይዟችሁ፣ እስከዛ ድረስ እውነታውን ካላወቃችሁ ብዙም አይፈረድባችሁም። ምክንያቱም ወጥም ራሱ ጨው አለው ጨው የለውም ብለህ ካልቀመስኩ በምን ታውቃለህ? እኔ አልፈርድባችሁም። ለዛ ነው ብዙዎቻችሁ ላይ ግድ የለም የሆነው እየሆነም ያለው ነገር አሁን በብሔራዊነት እንቁም። በኢትዮጵያዊነት እንቁም። ይሄንን ነው የምላችሁ። ከዚያ ውጭ ሌላ ነገር የምላችሁ የለም። እኔም ራሴ በዚህ ሰዓት ላይ በኢትዮጵያ እና በሱዳን መካከል ያለው ነው እንጂ ያስመጣኝ እኔ ሁሉ ነገር ነግሬያችሁ ቻው ልል ነበር ዝግጅቴ። አሁንም የዚህ በሱዳንና በኢትዮጵያ መካከል ያለው ነገር ከተጠናቀቀ እኔ ማን ነኝ የሚለውን ለእናንተ ሁሉ ነገር ነግራችኋለሁ። ታዛ ታውቁታላችሁ። ከዛ በኋላ ሁላችሁም ማለት ነው ትክክል አልነበርንም ትላላችሁ። እውነት ያለው ሰው እውነት ማወቅ ስላለባችሁ። ኦኬ፣ ጌታቸው ረዳ የትኛው መቃብር ቆፍረ ነው እባክህ የወጣው? አንድ ማወቅ ያለባችሁ ነገር ልንገራችሁ። ጌታቸው ረዳ ቅድስት ስላሴ ተነስተ ነው የተነሳው። መናገር የማንፈልገውን ራሱ መንግስት እንዲገልጽ ብለን ነው የምንጠብቀው አሁንም ቢሆን። ስለዚህ ጌታቸው ረዳ ላይ ትዊተሩ ላይ የተቀመጠው ነገር 24,000 follow አለው። እንዴት ነው ሰላም ሰማያዊ color የሌለው? ማወቅ ያለባችሁ ነገር እንዴት አልሆነም? እባካችሁ የእነሱን ፕሮፓጋንዳ ታስተላልፉ፣ እንወቅ፣ ለማን ይጠቅማል በሉ። የትኛው መቃብር ቆፍሮ ነው የሚወጡት? አስበሃል? ሊቀ ሰይጣን ወያኔ የተቀበረው ከእንደገና መቃብር ሊፈንቅለው ሲወጣ። ስለዚህ እዚህ ጋር እንዴት ላሳያችሁ? ምንም ቀላል ነገር ነው። እኔ አንዳንዴ ተቀምጬ ለመሳቅ እግዚአብሔር የተመሰገነ ይሁን። መሳቅ ነው። ኦኬ፣ ሁሉም color አለው። ሁሉም color ሰማያዊ ነው። ይሄም ሰማያዊ ነው። ይሄም ሰማያዊ ነው። ይሄም ሰማያዊ፣ ሁሉም ሰማያዊ color አለው original። ምክንያቱም የራሱ ፓስፖርት የራሱ እንትን። እቺ ግን እንዴት ነው ሰማያዊ color የሌላት? ጌታቸው ረዳ የሚለው ይሄውና ትዊተሮች ሁሉ ሰማያዊ color አላቸው። ቶሌ እኮ በአይኑ በብረቱ የሚያውቀው ነገር አለ ጌታቸው ረዳ ላይ። አንገፋፋ። ስለዚህ በአንዳነታችሁም በስነ ስርዓት ያሳያችሁበት አይቻለሁ። ያም በመሆኑ በጣም ነው ማዝነው። ያ በመሆኑ ስለዚህ አሁን ከሱዳን ጋር ስለቆማችሁ ምንም አይገርመኝም። እኔ በአንዳነታችሁ ድሮም ባንዳ ነበራችሁ። በጣም ነው ማዝነው። እንዲህ አይነት ኢትዮጵያዊነት መፈጠሩ በጣም ያሳዝናል። ስለዚህ ማንኛውም ሰው ማወቅ ያለበት ነገር በአጭሩ ላስቀምጥላችሁ። በኢትዮጵያና በሱዳን ድንበር በኩል ያለው የድንበር ላይ ውጥረት የተለመደና የሱዳን የጥጋብ እብሪት ከአሁን በፊት የሚታወቅ ነው። የሱዳን የውስጥ ቀውስ አለ። ማንም ሰው ማወቅ ያለበት የሱዳን የውስጥ ቀውስ አለ። ይሄ የውስጥ ቀውስ አጀንዳቸውን ለማስቀየስ በራሳቸው መንገድ ወይም በራሳቸው መንግስት በኩል ላይ የተፈጠረው ነው እኛ ላይ ለመውጣት ለመወጣት እየተሯሯጡ ያሉት። በመንግስት በኩል ላይ በዲፕሎማሲ በምናምን ብሎ ሌላ ዛሬ ልዩ ሌላ ልኡካን ተቀምጦ እያወራ ነው ያለው ካርቱም ላይ። ትላንትና ጅቡቲ ላይም አይታችኋል። በቀደም ጅቡቲ ላይ የነበረውም ትላንትናም post አድርጌ አይታችኋል። አሁን ሁለት ሶስት ነገር ነው ያለው በሱዳን መሀል ላይ ማንም ሰው ማወቅ ያለበት። ስለዚህ ምንድን ነው በሱዳን የስልጣን ሽሚያ ላይ ነው። ሱዳኖች የስልጣን ሽሚያ ላይ ያሉ አሉ። የሲቪል አስተዳደሩ እና የወታደራዊ አስተዳደር መካከል የተከሰተው የአለመግባባት የፈጠረው ቀውስ ውጤት በምን አለብኝነት የሱዳን ባለሀብቶች እንደዚሁም የሱዳን ባለሀብቶች በራሳቸው ሚሊሻ ትንኮሳ የሚፈጸም እንግዲህ በጣም ትልቅ የሆነ ጦርነት ተጀምሯል። ስለዚህ የውስጥ ፖለቲካ ቀውስ ጡዘት ውጤት ድንበሩን ለመድፈር፣ የራሳችን ድንበር ለመድፈር መብቃታቸውም አይታችኋል በተግባር። ይሄ ደግሞ የተለመደ ነው ካሁን በፊትም። ስለዚህ ይሄ ያበጠ ጎማ የሚተነፍሰው በኢትዮጵያ አንድነት ስንቆም ነው። አንተ ልጅ ወሬ እያወራ ነው እንዳትሉኝ፣ ይኸውላችሁ።
الحصل شنو؟
ما جينا اشتبكنا مع الناس الاول هنا. جو بعدين بس. ناس تكسر فينا.
أبغى أصور فيك أنا مالك؟ ما جيش دعم سريع.
يا عبد الرحيم ده جاسي برضه الناس اللي جنبه جنبه.
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر. جنينة.
جماعة قدام، قدام، قدام.
يا جماعة لسه قدام. موقع كامبو كريسبو، الموقع الذي كانت تسيطر عليه الميليشيات الأثيوبية. ولوا هاربين. زي ما شايفين التصميم الحبشي، التصميم الأثيوبي، دي قعدات زي ما شايفين دخول القوات السودانية، دي قعدتهم ورئاستهم.
እኔ አንድ ነገር ልጠይቃችሁ፣ አንድችን ብቻ ተባበሩኝ። ውድ ኢትዮጵያኖች፣ አንድ ነገር ተባበሩኝ። በሱዳንና በኢትዮጵያ መካከል ያለውን ይችን ብቻ ለአንድ ሀገሬ፣ ለዚች ሀገር ማለት ነው፣ የአቅሜን እኔ በምችለው አቅም ለሀገሬ ቆሜ በኢትዮጵያ አንድነት ለማቆም ላስተባብርና እናንተም ሞራሌን ጠብቁና ይቺን ፊልም ከተፋለም ከጨረስኩ በኋላ ቻው እላችኋለሁ። ይቺን ብቻ ተባበሩ። ከዚህ ውጭ ሌላ ነገር አልጠይቃችሁ። በሉዓላዊነት ላይ ብቻ፣ በኢትዮጵያ ሉዓላዊነት ላይ ብቻ። ከዛ በተረፈ እንደፈለጋችሁ እናንተ ተበጣጠሩ። ይቺን ብቻ፣ ይቺን ብቻ አግዙኝ። በሱዳንና በኢትዮጵያ መካከል ያለው ይቺን ብቻ ካገዛችሁኝ እኔ ከዚህ ውጭ ሌላ ነገር አልፈልግም። ሳንቲም ነው፣ አይታችኋል። ሰዎች ለዩቱብ ላይ ለሳንቲም ለእውቅና የሚሰሩት እየተባለ በሚዲያ ደረጃ አሃዱ ሚዲያ ላይ ሲነገርም ሰምታችኋል። ሞራላችንን ለመግደል ሌላው ይላል። ሁሉም ሞራላችንን የገደለው ለወረቀት ነው ያሉኝ አሃዱ ሚዲያ ላይ። ኢትዮጵያኖች ለወረቀት ነው የሚሰሩ አሉን። ለእውቅና ለወረቀት ገንዘብ ማግኛ አሉን አሃዱ ሚዲያ ላይ። በሬዲዮ ደረጃ ነው ኢትዮጵያ ምድር ላይ ተቀምጠው 8 ዓመት ዋጋ ከፍለን 20 ሰው ይዘው በሞራላችን እነሱም ተጫውቶብናል፣ ተለማምዶብናል። ቤት ውስጥ 8 ዓመት ታስረን ሁሉም ያሳዝናል። አንድ ቀን ለሀገራቸው አንድም ነገር አድርጎ አያውቁም። አሃዱ ሚዲያ እኔ ምን እንደፈጠራቸው አላውቅም። እኔ ሲጀመር እንደዚህ አይነት ሰው አይቼ አላውቅም። ሞራላችን ተሰብረዋል። ዲያስፖራ ላይ ያሉት ለወረቀት ነው፣ ለእውቅና ነው፣ ሳንቲም ለማግኘት ነው ብሎ ነው የተሳለቁብን። አይታችኋል። ያማል። ህመሙ ከባድ ነው። በጣም ያማል። ህመሙ ከባድ ነው። ይሄ ነው ተብሏል። እቺን ብቻ ነው እኔ የምጠይቃችሁ፣ ሌላ ነገር አይደለም። በሱዳንና በኢትዮጵያ መካከል ያለውን ታግዙኛላችሁ? 2 ቀንም ይሁን 3 ቀንም ይሁን ዲፕሎማሲው በዲፕሎማሲ መንግስት ከጨረሰ ምን ካለ እኔ ቻው እላችኋለሁ። ግን ለሀገሬ እኔ የከፈልኩትን ማሳየት ያለብኝን አሳይቼ ቻው እላችኋለሁ። ከዛ ውጪ ሌላ ነገር የለም። እችን ብቻ ካገዛችሁኝ በሱዳንና በኢትዮጵያ መካከል ብቻ፣ ከዛ ውጪ ምንም ነገር፣ ከዛ ውጪ ማንኛውም ፖለቲካ ላይ መጥቼ ምንም አስተያየት አልሰጥም። እኔም እንደ ማንኛውም ሰው መኖር እፈልጋለሁ ስል መኖር እችላለሁ። ምክንያቱም ለገንዘብ ነው ለሀብት ነው ለሚለው የስብሐት ነጋ ልጅም ሞተዋል። ያ ሁላ ገንዘብ ሲያርከፈክፍ የነበረ ሁሉም ገንዘባቸውን ጥሎ ሞተዋል። ወያኔን ያየ ገንዘብን የሚመኝ ሰው ካለ እብድ ነው፣ እብድ ነው። ወያኔን ያየ ያ ሁላ ቢሊዮን ገንዘብ ጥሎ ወያኔ የሞተው ወያኔ ያየ ገንዘብን የሚመኝ እብድ ብቻ ነው። እኔ ገንዘብ አይደለሁም።
እኔ ገንዘብን አልወድም። እኔ ማናችሁ ለእኔ እኩል ናችሁ ዜጎች። ለእኔ እንደ ዶሮ ጫጩት ነው ስትሞቱ ፊቴ የሚጠቁረው። ሳትሞቱ ስቀር ደስ ይለኛል፣ ፊቴ ላይ ይታወቃል። ከዚህ ውጭ ሌላ ነገር የለውም። በቃ እችን ብቻ ግዙኝ። ከዛ ውጭ ምንም ነገር እችን ብቻ ግዙኝና እናውቃችኋለን ሱዳኖችን። አባረ በለው ያንን አመፀኛ ተገንጣይ ወንበዴ፣ መድረሻ ሳጣው ግረፈው አስኪዶ በዳዴ፣ ማረኝ ብሎ እስካላመነ እንዳትለቀው፣ ያንተን ማንነት ይወቀው ይረዳው የሚለውን። ከዛ በኋላ እናንተ የቀራችሁ እችን ከጨረስን በኋላ እናንተ ትግባባላችሁ፣ ችግር የለውም። ከፈለክ ምን ተባብለህ በጥፊን ተመታታ ተሰዳድበህ ትግባባለህ። እቺ ላይ ብቻ አግዙኝ። በቃ እቺ ላይ ካገዛችሁ፣ እቺ ላይ ለማገዝ ማለት ነው አንድ like፣ share፣ ከዛ በኋላ ሳምንት አይሞላም። ከሳምንት በኋላ እናንተም አታውቁኝ እኔም አውቃችሁ አስረዳችኋለሁ ሁሉም ነገር። በቃ ከዚህ ውጭ ሌላ ነገር በዚች ላይ ብቻ። ከዛ በኋላ የት አባክ ትሄዳለህ? የትም እኮ ምንም አታመጣም እኮ፣ ምንም ትስማማላችሁ። ማንም ምንም ነገር ምንም እንደማትሆኑ ቃል ተለያይታችሁ የማትለያዩ ዜጎች ስለሆናችሁ ማን ማን ላይ ጣት ያነሳል? ሁላችሁም የተጋባችሁ የተጋመዳችሁ አንድ የሆናችሁ ህዝቦች ናችሁ። ለጊዜው ትባጨርቃላችሁ። ለጊዜው ነው ፖለቲከኞች፣ አክቲቪስቶች፣ ባለስልጣኖች የሚያባሏችሁ። የማን ዕዳ እንደምትከፍሉ የማይታወቅ፣ ለምን እንደምትገደሉ እንኳን የማታውቁ ዜጎች ናችሁ። እናንተ ደግሞ በስሜት የምትነዱ፣ ስትፈልጉ ተነስታችሁ ደስ አለኝ ብላችሁ ምጮው፣ ስትፈልጉ ይሄ ናችሁ እናንተ። ምን ዋጋ አለው? ማን ምስጢሩን ስለማታውቁ ነው። እናንተ አታውቁም። ለምን እንደምትጋደሉ አታውቁ፣ የማታውቁ ናችሁ። ምስኪን ናችሁ። እኔ ታሳዝኑኛላችሁ። በጣም ነው የምታሳዝኑኝ። የሚደረገውን ነገር የሚሰራውን ነገር ስለማታውቁ። ስለዚህ ይሄን ብቻ ግዙኝና ከዛ በኋላ እንትን እላችኋለሁ። ይሄንን ነው የምለው። ከዛ በተረፈ ሱዳን ለመንግስት አንድ መልእክት ነግሬ በዛው ቻው ልበላችሁ። ሱዳን፣ እኔ ሱዳንን እኛ አንድ ሆነን ከቆምን ምን ምን እንደሚሆን ቃል። መንግስት ሆይ መልእክቴ ነው፣ ሌላ ነገር የለኝም። አንተ የማታቀኝ አንተ ራስህ ማለት ታቀኛለህ፣ ግጥም አድርገህ ታርጄልሃለሁ፣ ታቀኛለህ፣ ታርጄልሃለሁ፣ ታርጄልሃለሁ ሲባል ተሰቅዬልሃለሁ። መንግስት ሆይ፣ መንግስት ሆይ፣ ካለንበት ኢትዮጵያኖች ከገባንበት አጣብቂኝ ውስጥ ልታወጣን ግዴታ አለብህ። ስለዚህ መንግስት ሆይ ያንተ መዘናጋት ዋጋ ያስከፍለናል። መንግስት ሆይ ትሰማኛለህ? መልእክቴ ይቺ ብቻ ነው። ጥያቄ የክልሎች ልዩ ኃይል፣ የክልሎች ልዩ ኃይል በመከላከያ ስር ቶሎ ብለህ አስገባ እባክህን። ከዚህ ውጪ እኔ ሌላ ነገር አልለምንህም። እኔ ከዚህ ውጪ ምንም ነገር ሌላ አልለምንህም። ቺ ሀገር እንደ ሀገር እንድትቀጥል እባክህን በአሁን ሰዓት ላይ አቅማችንን ፈርጣማ አድርገን ቀጥታ የመጣብንን ለመከላከል የምንችለው የክልሎች ልዩ ኃይል በመከላከያ ስር ስታስገባ ብቻ ነው። ከዚህ ውጪ እኔ ሌላ ነገር የምጠይቅ ነገር የለም። ስለ ኢትዮጵያ አምላክ እጅ ላይ ኢትዮጵያ ወድቃለች። እጅ ላይ የወደቀችው ኢትዮጵያ በታሪክ ላለመወቀስ መፍትሄ የለንም። እዚህ ላይ መናገር አልፈልግም ወታደራዊ ቋንቋ፣ ምክንያቱም ብዙ ጊዜ የምናገረው ሰዎችም የማያውቁ ወታደራዊ ቋንቋ ስለምናገር፣ ስለዚህ ወታደራዊ ሳይንስ ቋንቋ ደግሞ ስትናገር ከባድ ነው። ሰዎችም አላወቁኝም። ለነገሩ እኔ ሰዎች እንዴት ያውቁኛል? ሀመር ውሃ የወያኔ ጦርነት ላይ ሀመር ውሃ እንደዚህ ብዬ ሀመር ውሃ እንደዚህ ገልብጬ እንትን ስዬ ጦርነቱን እያሳየሁት ሀመር ውሃ ተገልብጦ መጨረሻ ላይ ከዛ በኋላ T ፊደል እየነገርኩት ያልገባው፣ የአየር ኃይል ወፍ በረራ ያልገባው እንዴት አድርገህ ወታደራዊ ቋንቋ ብትነግረው ምን ይገባዋል? አይገባውም። ስለዚህ አንተ ይገባሃል፣ መንግስት ይገባሃል ይሄ ቋንቋ። ስለዚህ መንግስት ስለሚገባ እዚህ ጋር ለጠላት መረጃ መስጠትም እንዳይሆን፣ መረጃ ለጠላትም መስጠት እንዳይሆንብኝ መንግስት ሆይ አደራህን በኢትዮጵያ ሕዝብ ስም ነው እኔ የምለምን እንጂ ሌላ ነገር የለም።
ስለዚህ የክልሎች ልዩ ኃይል ቶሎ በአስቸኳይ ያለምንም ቅድመ ሁኔታ ደሞዙን መጨመር። አሁን በፊት የተናገርኩት ጊዜ ወልዬ ሶስተኛ አራተኛ ቪዲዮ ላይ የተናገርኩት እኔ ሁሉንም ስለምናይ ስለምንገምት ከኢትዮጵያ አየር ኃይል አሉ ከአሁን በፊት በወያኔ በማንነት ተገፍትረው እነሱም ወደ ስራ የሚመለሱበት በአስቸኳይ ይታወቃሉ። በማንነታቸው የተገፉ ከኢትዮጵያ አየር ኃይል አለ። እነሱ ወደ ስራቸው እንዲመለሱ ቶሎ በር መክፈት፣ መወያየት፣ ያሉትን ያጠፉትን አጀንዳዎችን ማየት። ከአሁን በፊት የኢትዮጵያ አየር ኃይል አባል ነበር። ምንድን ነው ከአሁን በፊት በወያኔ ዘመን ላይ አጥፍተው ወያኔ ያባረረው? ያንን መለየት፣ ያንን ትለይና በጣም ብዙ ጥፋት የጠፋውን ሰውዬ አለመመለስ፣ ቢመለስም ትርጉም የለውም። ብዙ ጥፋት ያለጠፋውን መመለስ፣ ይሄ ነው የሰው ኃይል ስለሚያስፈልግ። ለመከላከያው ደግሞ ልዩ ኃይሎች የአፋር፣ የኦሮሚያ፣ የአማራ፣ የቤኒሻንጉል፣ የጋምቤላ ማንኛውም ልዩ ኃይል ከመከላከያ ጋር በፍጥነት ማቀላቀል ይሄንን ነው። ከታች በኩል ያለው የኬንያና የሶማሌ ግጭት ለእኛም እንዳይተርፍ፣ ለእኛም እንዳይተርፍ በአይነ ቁራኛ መከታተል ያስፈልጋል። ከታች ያለው የሶማሌና የኬንያ ጦርነት ለእኛ እንዳይተርፍ በግራ ዓይን ማየት ግዴታ ነው። ይሄም አንድ ነገር ነው። የምናገረው ነገር ልጅነት መስሎ በልጅነት ለክተኝ ከሆነ ግዴታ ቦርጭ ማውጣት ካለብኝ ችግር የለውም። እኔ ቦርጭ አላወጣልህም። ይሄንን ነው። ስለዚህ የክልሎች ልዩ ኃይልን ቶሎ መከላከያ ጋር ማቆም፣ በታች በኩል ያለው የሁለቱን ጦርነት እንደለመኑ ልመና ሰጥቷቸዋል። ያው ሶማሌም ተነሳ እግዚአብሔር ሆይ ኬንያና ደምስስልኛለች። ኬንያም ተነሳችን እግዚአብሔር ሆይ ሶማሌን ከምድረ ገጽ አጥፋልኛለች። አዳ የሁለቱን ልመና እንደለመኑ ከሰጣቸው ከዚህ በላይ ምን እንፈልጋለን ተብለው ቁጭ አይባልም ማለት ነው። በግራ ዓይን መከታተል ያስፈልጋል። ይኸውልህ ወዳጅ፣ ይኸውልህ ጎንደር የሱዳን ነች ብሎ profile picture ለውጦ መጥቶላል። እንደዚህ ነው የሚያባሉ። አየህ ነጮች፣ ነጮች እንደዚህ ነው የሚያባሉ። አየህ ይህ comment ላይ ነጮች ጎንደር የሱዳን ናት ብሎ profile picture አስቀምጦ በዚህ አይነት መልክ ሲያባሉ እያየህ ትባላለህ። ሱዳን ጦርነት ያውቃል? ሱዳን ጦርነት ያውቃሉ? እናንተ እግዚአብሔርን አንድ ብንተኩስ፣ እጃችን ላይ ያለውን ብንተኩስ ወደ አመድነት ትቀየራላችሁ። አመድ እንደምናደርጋችሁ እናውቃለን። መጀመሪያ ግን ዲፕሎማሲ ያስፈልጋል። መጀመሪያ የጸጥታው ምክር ቤትን በዚህ ጉዳይ ላይ ማን ነው ጦርነቱን የጀመረው ብሎ የሚያይ፣ እኛ አውቀን ነው ያስጀመርናችሁ። እውነታውን እንንገራችሁ፣ እኛ አውቀን ነው ያስጀመርናችሁ። በዛ ላይ እኛ ሶስት ክፍለ ጦር ነው ያለን በሱዳንና በዋና ሱዳን መካከል አብይ ግዛት ላይ እንዳትረሱት፣ እንዳትረሱት። መካከላችሁ ላይ እሳት አለን። ያንን እሳት ሙቁት እንላችኋለን። እንድትሞቁት እናደርጋችኋለን። በጣም ታጋሾች ነን እኛ ኢትዮጵያኖች። እኛ ኢትዮጵያኖች ታጋሾች ነን። ሙቁት ብለን ያንን እሳት እናስሞቃችኋለን በእጃችሁ ነክተን። ይሄንን ነው የምላችሁ። ከዚህ ውጭ ሌላ ነገር የምላችሁ ነገር የለም። ሃሃሃ ባንዳ የባንዳ ልጅ፣ ባንዳነታችሁን ማትረሱ፣ ኢትዮጵያን ክዳችሁ ዛሬ ላይ ባንዳነታችሁ፣ ለነገሩ ትላንትም እናውቃችኋለን። የባንዳ ልጆች፣ የባንዳ ልጆች። አባትህ እንቁላል እየሸጠ፣ አባትህ እንቁላል እየሸጠ በደቡሾች አንገቱ ተቀልቶ ካርቱም ላይ የኔ አባት አይደለም ሙዚየም ላይ የሚታየው የአባትህ ጭንቅላት ነው። ገባ? የአባትህ ጭንቅላት ነው። የኔ አባት አይደለም ጭንቅላቱ ተቆርሶ ወይ ጭንቅላቱ ተቆርጦ ሙዚየም ላይ ያለው ሱዳን ካርቱም ላይ። የኔ አባትማ ጀግና ነው።
የኔ አባት ጀግና ነው። የኔ አባት ጠላትን አባሮ፣ ቀጥቶ፣ ዳር ድንበሩን አስጠብቆ፣ ሉዓላዊነትን አስከብሮ ነው የተመለሰው። ግን ታዲያ የማን አባት ነው ካርቱም ላይ ያለው? ተው እንጂ አንነጋገር። እንነጋገር ከተባለ ስለ አፄ ዮሐንስ እንነጋገራለን ማለት ነው። እንነጋገር ከተባለ የኔ አባት አይደለም ካርቱም ሙዚየም ላይ ያለው እልሃለሁ። ተው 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 ተው። እልቁንስ እንኳንም እነሱ ጀመሩት። እንነጋገርማ ከተባለ በጣም ብዙ እንነጋገራለን። ተው፣ ወደ ሌላ ነገር ውስጥ አንግባ። የኔ አባት ሉዓላዊነት ያስከበረ፣ የኔ አባት ዳር ድንበር የጠበቀ፣ እኔንማ አትችሉኝም። እልቁንስ ሰርግና ምላሽ የሆነልህን እኔ ስለወጣሁላችሁ ጸጥ ብለን ገና እኮ ጨርሻችሁ ነው። በእናንተ መቃብር ላይ ነው የወጣሁት እኔ አሸንፊያችሁ ማለት ነው። 4 ኪሎ ላይ ነበራችሁ። እናት ሀገሬ ኢትዮጵያ ላይ የተሰካውን ሳንጃ ሳልነቅል አልተኛም ብዬ ነቀልኩትና ወደ መቀሌ ወሰድኳችሁ። መቀሌ ላይ ስናጠራቅማችሁ እናንተ ሞኞች ነበራችሁ፣ ደደቦች ነበራችሁና። ምክንያቱም እግዚአብሔር ሆይ ወያኔን ባለመማሩ አመሰግናለሁ አልኩኝ። መቀሌ ላይ ገብታችሁ ደደቢት በረሃ እንደምትገቡ ጠንቅቄ አውቅ ነበር። ኡኡ አልኩኝ። መጨረሻ ላይ ደደቢት በረሃም ገባችሁ። ደደቢት በረሃ ስትገቡ በእናንተ ሬሳ ላይ ቆሜ እንዲህ እያገላመጥኩ፣ በ8 ዓመት ትግሌን እያየው እንዲህ እያገላመጥኩ በእናንተ መቃብር ላይ መቀሌ ላይ ጦርነቱ ተጠናቀቀ። የጀነራል አደም መሐመድ የመጨረሻውን ነበር የምጠብቀው። እናንተ አታውቁም፣ እኔን አታውቁኝም። የጀነራል አደም መሐመድ የመጨረሻውን ነበር የምጠብቀው። አሁን እናንተ ከኔ ጋር ማውራት አቅሙ ሳላችሁ፣ ሞራሉ ሳላችሁ፣ እኔ እኮ ያሸነፍኳችሁ ናችሁ። ገባ? በእናንተ ሬሳ ላይ እኮ ቁሜ የሸናው ነኝ። ተው እንጂ፣ መቼም ልትወጋ መተህ ዝም ብዬ አላይም። ተው እንጂ፣ በታሪኩ ላይ ተናግሮ የፈጸመ፣ ቃሉን የፈጸመ እኔ ብቻ ነኝ እኮ። ፎክሬ እኮ በተግባር የፎከርኩትን ፉከራ በአይኔ ያየው አንድ ነገር ይቀረኛል። እሱም ሰማዕታት ሐውልት ጋር ቆሞ ፎቶግራፍ እንዲህ ብሎ መነሳት ነው። አየህ፣ ደደቦች ናችሁ። ለምን ደደቦች እንደሆናችሁ ጠንቅቄ ስለማቅ ደደቦች እንደሆናችሁ። ስለዚህ ብዙ አትነጋገር። እናንተን ያሸንፊያችኋለሁ። እናንተ ከኔ ጋር ሞራሉም የላችሁም። ቀና ብሎ የሚያኝ ወያኔ ሞራሉ አለው? ሞራሉ ያለውማ የለም ወዳጄ። እሱን ተወና ባንዳነት፣ የእናንተ ባንዳነት ማንነታችሁ መገለጫ ነው። እኔ እየጠየቅኩ ያለሁት ኢትዮጵያዊነቱ ኢትዮጵያዊ ብቻ ነው። የመጨረሻችኛዋን እቺን ብቻ አግዙኝና እኔ ከዛ በኋላ 1000 ዓመት እየተናገርኩ ስለ እናንተ ወያኔ 1000 ዓመት እየተናገርኩ የሚያኖረኝ እንትን ያለ፣ ለሚጠራጠረኝ ደግሞ ተው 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 አታቀኝም፣ ይሄ ነው ማስረጃ፣ ይሄው የፎቶ ማስረጃ እያልኩኝ ያሳየዋለሁ። እናንተ ላይ የሰራሁትን ጀብድ አንድ ሁለት ሶስት አራት አምስት ስድስት ብዬ በፎቶ ማስረጃ እና በቪዲዮ ሁላ ነው ማሳየው ህዝቡን። ህዝቡ ያን ሰዓት ያቀኛል። አሁን እናንተ ሰው ናችሁ፣ እናንተ ባንዳዎች ናችሁ። Anyway ይሄንን ነው የምላችሁ። ሁላችንም መንግስትን እንግፋ። መንግስት ልዩ ኃይልን ወደ መከላከያ ቶሎ በፍጥነት እንትን ይበል። ከዚህ ውጭ ሌላ ነገር የለንም። ልዩ ኃይል በአስቸኳይ ወደ መከላከያ መቀላቀል አለበት። ሰዓት ጊዜ የለም። አንደኛ ይሄ ነው። ሁለተኛ ዜጎች እያንዳንዳችሁ በኢትዮጵያ በብሔራዊነት አጀንዳ ላይ ቁሙ። መፍትሄ የለንም። አሁን ጊዜ የለንም። ከዛ በኋላ ከጨረስን በኋላ ሁላችንም ቻው እንባባላለን። ቻው እንባባላለን ከሱዳኑ በኋላ ማለት ነው። መልካም ጊዜ ይሁንላችሁ። ከዛ በተረፈ የውስጥ አጀንዳ እኔ የለሁበትም። ምንም የምናገረው ነገር የለኝም። ይሄን ነው ብላችሁ እችን ብቻ ላይ በቃ ኢትዮጵያዊ ብሔራዊ ሉዓላዊ እየተደፈረ ተቀምጠን አናይም። አው በቃ አንዳችን አንዳችንን ጎድተናል። በአሁኑ ሰዓት ላይ no ኢትዮጵያዊ ብሔራዊ አጀንዳ እያለ ጸጥ ብለን መቀመጥ የለብንም። ሁላችንም አንድ ላይ እንቁም።
ይህንን ነው የምለው። በተረፈ ይኸውላችሁ ሱዳኖች አቅም አውቃለሁ፣ እኔ በደንብ ጠንቅቄ አውቃለሁ። የኛ አሁን ቶሎ ብለን ሆ ብለን አንድ ላይ ከቆም እነሱ ቴ ቴ ወረኛ ጠንቅቀን እናውቃቸዋለን። ጠንቅቀን እናውቃቸዋለን። ማንበርከኩን እናውቃቸዋለን። ጦርነቱን እናውቀዋለን። እኛ ካርቱም ድረስ ብቻ ሳይሆን መሀል ላይ የሆነ ነገር አስቀምጠንላቸዋል። በደቡብ ሱዳንና በዋናዋ ሱዳን መካከል የሰላም አስከባሪ 36,000 ሰራዊት አለን። ያንን እሳት በእጃቸው እንዲነካኩት እናደርጋቸዋለን። ከዛ በኋላ ጨዋታውን እናጫውታቸዋለን። ጨዋታውን እናውቃለን። ግን መጀመሪያ ዲፕሎማሲ መቅደም አለበት በመንግስት ደረጃ። አይ ካለ ግን እሳቱን እንዲነኩት እናደርጋቸዋለን በእጃቸው። ከዛ ይለባልባቸዋል። ማረኝ አይለምደኝም ኢትዮጵያኖች፣ ማሩኝ አይለምደኝም ኢትዮጵያኖች እንዲሉ እናደርጋቸዋለን። Thank you so much። ይሄንን ነው የምለው። በተረፈ እኔን ይኸውልህ፣ እኔን አንድ እኔን መሳደብ ትችላለህ አልኩ። የባንዳ ልጅ ድሮስ እኔ ባዝሊን ያልቀባኋችሁ እኮ እንዴ፣ ከ4 ኪሎ ህይወታችሁ ምስቅልቅላችሁን አውጥቼ እኮ ነው። ህይወታችሁ ምስቅልቅላችሁን አውጥቻለሁ እኮ ወያኔዎች። ከዛ ከተንጠለለ ህይወት ላይ እኮ ነው አፈረካክሼ አፈር ነህና ወደ አፈር የመለስኩኝ። እንዴ እናንተ ባሰርቦኝ ሁሉ ይገርመኛል። ባዝሊን እኮ አልቀባኋችሁም እኮ። ህይወታችሁን ከዲያስፖራ ሂደህ መሬት እየዘረፍክ መሬት እየሸጥክ ያ ሁላ እኮ ነው ያስቀረቡባችሁ። አንተ እኮ ወጥተህ ዲያስፖራ ላይ የምትጮህ እኮ ከዲያስፖራ ተመልሰህ ያ ሁላ መሬት ወስደህ ሲሸጥ የነበርከው ገንዘቡ ሽጠህ ደግሞ እኮ አልተጠቀምክም። ወደ ቁማር እኮ ነው፣ በቁማር ተበላችሁት ዲያስፖራ ላይ። ምን እኮ ታሪኩ እኮ ይኸው ነው፣ ሌላ ነገር እኮ የለውም። እዚህ ላይ ተቀምጠህ ብትሰድበኝ of course ህይወትን ምስቅልቅልህን አውጥቼ ባሰድበኝ ሁላ ይገርመኛል። ምን እንዳንተ ላይ ምንም አይገርመኝም። ምክንያቱም ዲያስፖራ ላይ እኮ የሚጮህ መሬቴ ይመለስ፣ ዲያስፖራ የጁንታው የህወሓት ነገር መሬቴ ይመለስ። እንዴ ምን ሽጠህ የለ እንዴ? ሽጠህ ሌላ መሬት ከእንደገና ካልስር በእነዛ አይነት የሚቀጥል መስሎ ነበር። አረ ህይወት አየህ። ታዲያ አንተ እኔ ብትሰድበኝ ምን ይገርመኛል? ምንም አይገርመኝም። ምንም አይገርመኝም። መሬት እድሜ ልክ መውሰድ አለብኝ፣ ኢትዮጵያን እየዘረፍኩ መኖር አለብኝ ብሎ እኮ የሚጮህ እኮ ነው ዲያስፖራ ላይ ያለው የህወሓት ደጋፊ። ጠንቅቄ አውቃቸዋለሁ። ለምን? እናንተን ስለማቅ። እንዴት ማን አንድ ቀን እንኳን ለትግራይ ህዝብ፣ አንድ ቀን እንኳን ለትግራይ ህዝብ ትምህርት ቤት አልሰራችሁም። ዲያስፖራ ያላችሁ የህወሓት ደጋፊዎች አንድ ቀን እንኳን ለትግራይ ህዝብ ውሃ እንኳን ንጹህ መጠጥ እንኳን አሰባብራችሁ አልቆፈራችሁም። አንድ ቀን እንኳን እናንተ ለትግራይ ህዝብ ገጠር እንኳን ሂዳችሁ የትግራይ ንጹሐን ገበሬ እንኳን አላያችሁም። አንድ ቀን እናንተ ዲያስፖራ የህወሓት ደጋፊ አንድ ቀን እንኳን ከቦሌ ወደ መቀሌ እንኳን አልወረዳችሁም። እዛው ላይ ከቦሌ አየር ማረፊያ ጋር እዛው ላይ አሸሸ ገዳ ያላችሁ አዲስ አበባ ላይ፣ አዲስ አበባ ላይ ነው አሸሸ ገዳ ያላችሁት። እናንተን ጠንቅቄ አውቃለሁ። ታዲያ ህይወታችሁ ምስቅልቅላችሁን አውጥቼ አንድ ቀን ድሃውን ገበሬ የትግራይ ህዝብ አይታችሁ አታውቁም። የማታውቁት የትግራይ ህዝብ ነው ዛሬ ላይ ፍትህ እንዴት አይነት መሬት ሲዘርፍ የነበረ ሲሸጥ የነበረ ዛሬ ላይ ያ ሽያጭ እንዴ! ሌሎቻችሁ ተጠቅማችኋል። Of course ቤት ገዝታችኋል፣ ህይወታችሁን አስተካክላችኋል። ሌሎቻችሁ ደግሞ ቁማር ተጫወታችሁበት፣ አልጠቀማችሁም። ዘርፋችሁ መታችሁ ወደ ዲያስፖራ። እናንተ ለዛ ነው የምትጮሁት። ስለዚህ ተረኛ ነኝና እንዳትሸበር የሚባለው ያው ዓለም ተራ አንዳንዴ ተረኝነት አለ። ስለዚህ እኔ ከአሁን በፊት ባዝሊን አልቀባውም። ይሄንን ነው የምለው። በተረፈ የሱዳን ነገር አያሳስባችሁ ኢትዮጵያኖች፣ እኛ ብቻ አንድ ላይ እንቆም። መካከላቸው ላይ 36,000 ሰራዊት አለን በሰላም አስከባሪ ስም በሱዳንና በዋና ሱዳንና በሱዳን መካከል አብይ ግዛት ላይ ማለት ነው። በሰላም አስከባሪ ያዝልኝ። ሁለት፣ እኛ ጠንካራ ኃይል ነን።
አየር ኃይል የ10 ዓመት፣ 10 ዓመት የሚያዋጋው የተለያዩ ሚሳይሎችን ታጥቀናል እኛ። ስጋት አይግባ። እራሱ እኔ መቆም ብዙ አብዛኞቻችሁ ላታውቁ ትችላላችሁ። ይቅርታ። አሁን የኛ የሚያስፈልገው አንድ ብቻ እንሁን። በሱዳን ላይ አንድ ብቻ እንሁን እንጂ ይኸውልህ ወዳጄ፣ እኔ ሱዳን አውቃታለሁ። ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው። ጠላትን ጨርሱት። ይሄንን ነው የምላችሁ። Okay፣ ይሄንን ነው። መልካም ጊዜ ይሁንላችሁ ጓዶች። አንድ ላይ ለመቆም እንሞክር። በተረፈ ይኸውልህ መንግስት ሆይ፣ ዲፕሎማሲውም እንዳለ ቀጥሎ ማለት ነው፣ የክልሎች ልዩ ኃይል በመከላከያ ስር ማስገባት። ሁለት ስራ ነው መሰራት ያለበት። አንደኛው በዲፕሎማሲ፣ አንደኛው የልዩ ኃይል መከላከያ ስር መቀላቀል አለበት። አንደኛው ሶስት ነገር ነው ያለብን እኛ፣ ሶስት ስራ ነው። አንደኛው ዲፕሎማሲ፣ አንደኛው የልዩ ኃይል መከላከያ ውስጥ መቀላቀል፣ አንደኛው በሱዳንና በደቡብ ሱዳን መካከል ያለውን ሰላም አስከባሪ በተጠንቀቅና ማንኛውም ሰዓት እሳት እንዲያስጨብጣቸው ማድረግና ማዘጋጀት። ይሄ ሶስቱ ነገሮች በአንድ ጀንበር መሰራት አለባቸው። እኔ የምጨርሰው ንግግር ይሄ ነው። የምጨርሰው ንግግር በዚህ ነው። ልብ ያለው ልብ ይበል። ቺ ሀገር ለማትረፍ ሶስት ነገሮች ናቸው መጠቀም ያለብን። አንድ ልዩ ኃይል፣ አንደኛ no፣ ይሄ ነው መቅደም ያለበት፣ ዲፕሎማሲ። ሁለተኛ የክልሎች ልዩ ኃይል መከላከያ ውስጥ ማስገባት። ሶስተኛው የመጨረሻ አማራጭ ካጣን፣ ምርጫ ካጣን እሳቱን እንዲይዙ ማድረግ፣ እሳቱን እንዲይዙ ማድረግ። የት ጋር? በደቡብ ሱዳንና በሱዳን መካከል ያለውን ሰላም አስከባሪ እሳቱን እንዲጨብጡት ማጫወት። መልሱን ያገኘዋል ማለት ነው። የአሜሪካው የትራምፕ አስተዳደር መልሱን ያገኘዋል። መልሱን እንሰጣቸዋለን። እሳቱን ማስጨበጥ ሶስቱን አማራጮቹን በየውል በተራ ቁጥር ነው ያስቀመጥኩ። ተራ ቁጥር 1 ዲፕሎማሲ ይቅደም። ተራ ቁጥር 2 የክልሎች ልዩ ኃይል መከላከያ ላይ መቀላቀል። ተራ ቁጥር 3 በሱዳንና በደቡብ ሱዳን መካከል ያለውን ሶስት ክፍለ ጦር ያንን ሰራዊት በተጠንቀቅና እሳቱን እንዲሞቁት ማድረግ። ከዛ የአሜሪካው አስተዳደር፣ የአሜሪካው የትራምፕ አስተዳደር መልሶ እሱ ራሱ እሳቱ እንዲቆም እንዲሞቅ ማድረግ። ከሀገር በላይ የለም። ከሉዓላዊነት በላይ የለም። ከዜጎች በላይ የለም። እሳቱን መልሶ እንዲጨብጡት እናደርጋለን። እግዚአብሔር የተመሰገነ ይሁን። በሰላም አስከባሪ ማዕከላቸው ላይ በመግባታቸው ይሄንን ነው። Thank you so much። ጨርሰናል። ይሄንን አማራጭ ለመውሰድ ማንኛውንም ነገር በተራ ቁጥር መጠቀም። ቻው፣ ጨርሻለሁ። ካገዝከኝ share አድርግና like አድርግና አግዘኝ። ምን መናገር እንደፈለግኩ ወታደራዊ ቋንቋ ከገባ ማለት ነው። ስለ ብሔራዊ እንጂ ይሄ ስለ ዘር አይለኝም። እኔ ስለ ዘር አጀንዳ የለኝም። እናንተ በዘር ጉዳይ ላይ እናንተ እንደፈለጋችሁ፣ እኔ ስለ ኢትዮጵያነትና ስለ ብሔራዊ ብቻ ነው። ጨርሻለሁ። ቻው።